ምን ፈልገሽ ነው? አገባሽ አይደል? በአንድ ሰው ወሰናለሁ ብለሽ አገባሽ። ታዲያ ለምንድን ነው አጓጉል በሆነ አለባበስ ሌሎች ወንዶችን የምታማልሊው? ለምንድን ነው? ምን ፈልገ ነው? በአንድ ሴት እወሰናለሁ ብለህ አገባህ አይደል? አንገትህን እያዟዟርክ ሚስትህን በምታይበት እይታ ሌሎች ሴቶችን የምታየው ምን ፈልገ ነው? ሴቶች እንዲህ የምትለብሱት ለምንድን ነው? አለባበሳችን ማንነታችንና ፍላጎታችንን ይገልጻል። አብዛኞቻችሁ ሴቶች ለምንድን ነው እንዲህ የምትለብሱት ተብላችሁ ስትጠየቁ ፋሽን ስለሆነ፣ እንዲያምርብኝ፣ እንትና ስለለበሰችው፣ ልብሱን ስለምወደው፣ ፕሮግራም ስላለብኝ፣ ከዘመኑ ጋር ለመራመድ ምናምን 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 ወዘተ የመሳሰሉትን መልስ ነው የምትመልሱት። ነገር ግን ይሄ cover ነው፣ ሽፋን ነው። በዋናነት ዋናው ዓላማ ወንዶችን ለማማለልና ወደ ራሳችሁ ለመሳብ ነው። በመጀመሪያ ሴት ልጅ ከፈጣሪ የተሰጣትን ጸጋ እንመልከት። ፋሽን ስለለበሽ አይደለም፣ ቆንጆ ስለሆንሽ አይደለም፣ ስለተቀባባሽ አይደለም። ሴት በመሆንሽ ብቻ በወንድ የመፈለግ፣ በወንድ የመታየት፣ ወንድን የማማለል፣ ወንድን የመሳብ ተፈጥሯዊ ጸጋ ከፈጣሪ ተሰጥቶሻል። ወንዶች በሴቶች በምን በምን ይሳባሉ? በጣም ብዙ አይነት ጥናቶች አሉ፣ ተመልከቷቸው። ነገር ግን የሚያስገርመውን ብቻ ልንገራችሁ። አይደለም እንደዚህ ተገላልጣችሁ ቅርጻችሁን የሚያሳይ አጓጉል የሆነ ልብስ ለብሳችሁ ሙሉ ለሙሉ ተሸፋፍናችሁ ብትሄዱ ስትራመዱ ተረከዝሽን ብቻ አይቶ ወንድ ልጅ ባንቺ ሊሳብ ይችላል። እሺ ተረከዝሽም አይታይ ተሸፋፍኗል እንበል። የጫማሽን ድምፅ ብቻ ሰምቶ ባንቺ ሊሳብ ይችላል። ቋ ቋ ቋ በሚለው የጫማሽ ድምፅ ባንቺ ሊሳብ ይችላል። እሺ ጫማሽም ድምፅ አይኖረው እንበል። ስትተላለፉ ድምፅሽን ብቻ ሰምቶ ባንቺ ሊሳብ ይችላል። እሺ ድምፅም አላሰማሽም እንበል። ስትተላለፉ ጠረንሽ ብቻ ሸቶት ባንቺ ሊሳብ ይችላል። ይህን ያህል ነው ወንድን የመሳብ ጸጋ ያላት ሴት ልጅ። ትሸፋፈን፣ ልታይ ልታይ አትበል ምናምን ሲባል አንዳንድ ሰዎች ሴትን የበታች ለማድረግ፣ ሴትን ለመጨቆን ይመስላቸዋል። ነገር ግን አይደለም። አንዱ ምክንያት በተሰጣችሁ ታላቅ የመሳብ ጸጋ ምክንያት ነው። ለምንድነው ሴት ካህን የሌለው? ለምንድነው ሴት ልጅ አትሮንስ ላይ ቆማ ስብከት የማትሰብከው? ለምንድን ነው? አንዱ ምክንያት እኮ ባላችሁ ከፍተኛ ወንድን የመሳብ ጸጋ ምክንያት ነው። ሴት ልጅ አትሮንስ ላይ ቆማ ስብከት ብትሰብክ አንዱ በአይኗ፣ አንዱ በጉንጯ፣ አንዱ በከንፈሯ፣ አንዱ በድምጿ፣ አንዱ በፀጉሯ፣ በተለያዩ ነገሮቿ ወንድ ልጅ ሊሳብ ይችላል። ስለዚህ ትምህርቱ ላይ ስብከቱ ላይ ሳይሆን ትኩረቱ እሷ ላይ ሊሆን ይችላል። ሴት ሰባኪ የማትኖርበት አንዱ ምክንያት ይሄ ነው። ሌሎች ምክንያቶችም ይኖራሉ። ነገር ግን ልክ እንደ ብረትና እንደ ማግኔት ማለት ነው። ልክ ብረት በማግኔት አልሳብም ማለት እንደማይችለው ሁሉ ወንድ ልጅም ከሴት ካራቀ በስተቀር በሴት ልጅ አልሳብም ማለት አይችልም። ነገር ግን እናንተ ሴቶች ይህንን ተፈጥሮ የሆነ ተራራ የሚያክል ከፈጣሪ የተሰጣችሁን ጸጋ አይበቃንም ብላችሁ ፋሽን እና ውበት በሚል ሰበብ ተራራው ላይ ሌላ ተራራ ለመገንባት እየሞከራችሁ ነው።
That was scary.
አንድ ሴት ልጅ ፋሽንና ውበት ተከታይ ከሆነች ከአይኗ በላይ ብቻ ለምትጠቀማቸው ነገሮች፣ ለዛውም በንጋታው ለማይቆይ ነገር፣ ከአንድ ቀን በላይ ለማያገለግል ነገር፣ ስትታጠበው ለሚጠፋ ነገር ከ14 በላይ ፋብሪካዎች ያስፈልጋሉ። አንድ አሜሪካዊት ሴት በየቀኑ ሰውነቷ ላይ ከ168 በላይ ኬሚካሎች ያርፋሉ። እናንተ እህቶቻችንም ወደ እነሱ እየሄዳችሁ ነው። አንዳንዶቻችሁ ደግሞ እነሱን መስላችኋል። መልክ፣ ቁመትና ድምፅ ከፈጣሪ የሚሰጥ ጸጋ ነው። እዚህ ላይ ልትጨምሩ አትችሉም። ብትጨምሩም የእናንተ አይደለም፣ ውሸት ነው። አሁንማ ያላችሁም ነገር አልበቃ ብሏችሁ ጭራሽ ወጣ እያላችሁ በሰውነታችሁ ላይ ሌላም ነገር ማስገባት እንደጀመራችሁ እየሰማን ነው። ታዲያ እናንተ ሴቶች ይህንን ከፈጣሪ የተሰጣችሁን የመታየት፣ የመፈለግ፣ የመወደድ፣ ወንድን የመሳብ ጸጋ አጓጉል በሆነ አለባበሳችሁ ስትጠቀሙበት እንዴት ራሳችሁንና ሌሎች ሰዎችን ለኃጢአት በተጨማሪም ደግሞ ለሴቶች ጥቃትና ለወንጀል እንዴት መነሻ እንደምትሆኑ እንመልከት። ኃጢአት በሶስት መንገድ ይሰራል፦ በሀሳብ፣ በመናገርና በተግባር። በእናንተ ቋንቋ አማረብን ወይም ፋሽን ስለሆነ ምናምን ብላችሁ አጓጉል በሆነ አለባበሳችሁ ተገላልጣችሁ ቅርጻችሁን የሚያሳይ ልብስ ለብሳችሁ ስትወጡ በመንገድ ላይ፣ በትራንስፖርት፣ በትምህርት ቤት፣ በስራ ቦታ፣ በመዝናኛ ቦታዎች በጣም ብዙ ሰዎች ያያቸዋል። ከነዚህ ካዩሽ ወንዶች መካከል ምን ያህሉ ተመኝተውሻል? አይቶሽ በሀሳቡ ተመኘሽ ማለት ሁኔታዎች አልተመቻቹለትም እንጂ ቢመቻቹለት ኖሮ ከማድረግ ወደኋላ አይልም ማለት ነው። ስለዚህ ምን አደረገ? አመነዘረ ማለት ነው። እኔ አይደለሁም ያልኩት፣ ራሱ ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 27 እና 28ን ተመልከቱት። እንደዚህ ይላል፣ በቀደመው ሕግ ማለትም በኦሪቱ አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል ነው የሚለው።
አድርጓል ማለት ነው። ስለዚህ ዛሬ በዚህ አጓጉል በሆነ አለባበስሽ ምን ያህል ሰዎች ተመኙሽ? እነዚህ የተመኙሽ ሰዎች ሁሉ ከአንቺ ጋር ምን አደረጉ ማለት ነው? አመነዘሩ ማለት። ይህም ማለት እንደዚህ አይተውሽ ለተመኙሽ ሰዎች ለዚህ ኃጢአታቸው መነሻ ምክንያት ማን ነው? አንቺ እህቴ ነሽ። ብዙ ጊዜ ሴቶች እህቶቻችን ይህ እውነት ሲነገራችሁ ከህሊናቸው ወቀሳ ለመዳን የምትሏት አንድ ነገር አለች። እንዴ እኔ ምን አገባኝ፣ እሱ ራሱን አይቆጣጠርም፣ እኔ የፈለግኩትን መልበስ አልችልም፣ ማማር አልችልም፣ መዋብ አልችልም፣ ምናምን ምናምን ምናምን።
ኧረ በለው።
ነገር ግን በቤተ ክርስቲያናችን ተዘክሮተ እግዚአብሔር የሚባል ሕግ አለ። ተዘክሮተ እግዚአብሔር ማለት በእኔ ምክንያት ሌሎች ሰዎች ኃጢአት አይስሩ ብሎ ራስን መገደብ ማለት ነው። አንቺ እህቴ ግን ይህን ሕግ ተላልፈሽ በአንቺ ምክንያት በየቀኑ ሌሎች ሰዎች ኃጢአት እንዲሰሩ መነሻ ምክንያት እየሆንሽ ነው። በተጨማሪም አለባበሳችሁና እያደረጋችሁ ያላችሁት ነገር ትክክል እንዳልሆነ እኮ የገዛ ሕሊናችሁ ይነግራችኋል። እኛ የሰው ልጆች በውስጣችን የልቦናና የሕሊና ሕግ የሚባል አለ። የሕሊና ሕግ ማለት አንድን ነገር ከማድረጋችን በፊት መልካም ከሆነ እንድናደርገው የሚገፋፋን ሲሆን ካደረግነው በኋላ በውስጣችን ደስ የሚል ስሜት እንዲሰማን ያደርጋል። በተቃራኒ ደግሞ አንድን መልካም ያልሆነ ነገር ልናደርግ ስንል ተው ይቅርብ አይሆንም ብሎ በመጀመሪያ ማስጠንቀቂያ ይሰጠናል። በኋላም ግን የእሱን ማስጠንቀቂያ አንሰማም ብለን ያንን ነገር ተላልፈን ካደረግነው ይወቅሰናል፣ ይከሰናል፣ በኋላም ያስፈርድብናል። አንድ ሴት ልጅ አጓጉል የሆነ አለባበስ ለብሳ ከቤቷ ልትወጣ ስትል በመጀመሪያ ሕሊናዋ ያስጠነቅቃታል። ተይ ይቅርብሽ፣ አይሆንም ይላታል። ለምሳሌ short ቀሚስ ለብሰሽ ከቤትሽ ልትወጪ ስትይ ሕሊናሽ ያስጠነቅቅሻል። ተይ ትክክል አይደለም ብሎ ይነግርሻል። ነገር ግን አልሰማህም፣ ፋሽን ስለሆነ ስለምወደው ፕሮግራም ስላለብኝ ብለሽ ለብሰሽ ትወጫለሽ። ከዛስ በየመንገዱ ሰው ባየሽ ቁጥር አስሬ ቀሚስሽን ወደታች ትጎትቻለሽ። በመጀመሪያ ስትለብሺው ቀሚሱ size ኡ አጭር እንደሆነ ታውቂያለሽ። እንደማይረዝም እያወቅሽ ለምን ትጎትቻለሽ? የገዛ ሕሊናሽ ስለሚቀጠቅጥሽ እኮ ነው። በየመንገዱ ሰው ባየሽ ቁጥር ስትቀመጪ፣ ስትራመጂ፣ ደረጃ ስትወጪ ምናምን ይሄ ሁሉ ጭንቀት ሰው አየኝ አላየኝ ማንም ሳይወቅስሽና ሳይከስሽ የገዛ ሕሊናሽ ይቀጠቅጥሻል። ሁለተኛው በመናገር የሚፈጸም ኃጢአት ነው። በዚህ አጓጉል በሆነ አለባበስሽ ስትንቀሳቀሺ አይቶ የሚመኝሽ አለ። ከመመኘት አልፎ ደግሞ የሚለክፍሽ ሰው አለ። አንድ ወንድ በዚህ አጓጉል በሆነ አለባበስሽ አይቶ ተመኝቶ ለከፈሽ ማለት በምኞት ብቻ አላበቃም ማለት ነው። ስለዚህ ወደ ድርጊት ሊወስድሽ ወደ ራሱ ለመሳብ በቃላቱ እያማለለሽ ነው ማለት ነው። ከዛም አልፎ ሊነካሽ ሊጎትትሽ ይችላል። ይሄ ደግሞ ከኃጢአትም አልፎ በሰብአዊ ጥሰት ያስጠይቀዋል። ታዲያ ለዚህ ተባባሪ መነሻ ማን ነው? ያንቺው አለባበስ። ሶስተኛው በተግባር የሚፈጸም ኃጢአት ነው። በዓለማችን ላይ 30% የሚሆኑ ሴቶች በህይወት ዘመናቸው አንዴ ከሚያጋጥማቸው ነገር አንዱ አካላዊ ጥቃት፣ ወሲባዊ ትንኮሳና መደፈር ነው። በሀገራችን ውስጥ ከ3 ወር ህፃን ልጅ ጀምሮ እስከ 12 ዓመት ህፃን ልጅ ገና ሴት ለመባል ያልበቁ ህፃናት ይደፈራሉ። በከተማችን ውስጥ እብድ ሴት ጤነኛ ነው በሚባል ወንድ ትደፈራለች። ታዲያ ይህንን የ3 ወር ህፃን ልጅ የደፈረ ሰው እየሄዳችሁ ለምን ደፈርካት፣ ምን ሆነ የተደፈርካት ብትሉት ከሱ ያየው ሊያማልለው ስሜቱን ሊያነሳሳ የሚችል ነገር የለም። ይህ ሰውዬ ስሜቱ የተነሳሳው በመጀመሪያ በእናንተ አማረብን ፋሽን ስለሆነ ምናምን ብላችሁ ተገላልጣችሁ ቅርጻችሁን እያሳያችሁ በምትሄዱ ሴቶች ነው። ታዲያ ይህን አጋጣሚ ሲያገኝ ምንም የማታውቅ ምስኪን ህፃን ልጅ ይደፍራል። ለዚህ ክፉ ምግባሩ በሰማይም በምድርም ይጠየቅበታል። ነገር ግን ለዚች ህፃን ልጅ መደፈር ምናልባት መነሻ ምክንያት አንቺ ትሆኛለሽ። የምትለብሱት አለባበስ ምን እያመጣ እንደሆነ ቆም ብላችሁ አስቡበት። እብድ ሴት ማለት ራሷን መቆጣጠር ያቆመች ማለት ነው። እንደናንተ ንጽህናዋን አትጠብቅም፣ ፋሽን አትለብስም፣ አትቀባባም። ነገር ግን በእናንተ አጓጉል በሆነ አለባበስ ያበደ ጤነኛ ነው የሚባል ወንድ ያቺን ምስኪን ሴት ይደፍራታል። ያሳዝናል። በሰላማዊ ሰልፍ፣ በማህበር፣ በስብሰባ፣ በ social media የሴት ልጅ ጥቃት ይቁም፣ የሴት ልጅ መብት ይከበር ብላችሁ ከመጮኻችሁ በፊት አለባበሳችሁን ብቻ ብታስተካክሉ ሴት እህቶቻችንና ህፃናት ላይ የሚደርሰውን አደጋ በከፊል መቀነስ ትችላላችሁ። ምክንያቱም የእነዚህ ሴቶችና ህፃናት መደፈር አብዛኛው ምክንያት ብትመለከቱ የእናንተው የራሳችሁ አለባበስ ነው። አሁን ደግሞ በመንገድ ላይ፣ በትራንስፖርት፣ በስራ ቦታ፣ በትምህርት ቤት፣ በመዝናኛ ቦታዎች የምታገኟቸው ወንዶች አልበቃ ብሏችሁ በ social media profile ላይ በምትለቋቸው ፎቶዎች፣ story ላይ በምታስቀምጧቸው ቪዲዮዎች ጭራሽ በአካል አይተዋችሁ የማያውቁ ወንዶች ሁሉ ኃጢአት እንዲሰሩ መነሻ ምክንያት እየሆናችሁ ነው። ምናልባትም በዚች ቅጽበት አንቺ አምሮብኛል ብለሽ ሊሆን ይችላል። በለቀቅሽው ፎቶና ቪዲዮ ምን እየተሰራ እንደሆነ አታውቂ። ሴት እህቶቻችን እያደረጋችሁ ያላችሁትን ነገር ቆም ብላችሁ አስቡበት። ባሎች እስቲ ሚስቶቻችሁን ጠይቁ። ለምንድን ነው ካገባሽ በኋላ እንደዚህ አጓጉል የሆነ ልብስ የምትለብሺው? ለምንድን ነው? ምን ፈልገሽ ነው? አገባሽ አይደል? በአንድ ሰው ወሰናለሁ ብለሽ አገባሽ። ታዲያ ለምንድን ነው አጓጉል በሆነ አለባበስ ሌሎች ወንዶችን የምታማልሊው? ለምንድን ነው? ምን ፈልገሽ? ሚስቶች እስቲ ባሎቻችሁን ጠይቁ። ለምንድን ነው በየመንገዱ ሌሎች ሴቶችን የምታየው? ለምንድን ነው? ምን ፈልገ ነው? በአንድ ሴት እወሰናለሁ ብለህ አገባህ አይደል? አንገትህን እያዟዟርክ ሚስትህን በምታይበት እይታ ሌሎች ሴቶችን የምታየው ምን ፈልገህ ነው? አንድ ሴት ካገባች በኋላ ተውባም ይሁን ተኳኩላ አምራ መታየት ያለባት ለባሏ ብቻ ነው። አንድ ወንድም ካገባ በኋላ በሙሉ አይኑ ማየት የሚችለው ሚስቱን ብቻ ነው። አንዳንድ ባለትዳሮች ግን እያደረጋችሁ ያላችሁት በተቃራኒ ነው። ሚስት ቤት ውስጥ ለባሏ ዝርክርክ ብላ ትታየዋለች። ውጪ ስትወጣ ለሌሎች ወንዶች አምራና ተውባ ተሽቀርቅራ ትታያለች። ባል እቤቱ ሲገባ ሚስቱን ተዝረክርካ ያያታል። ውጪ ሲወጣ ደግሞ ማየት የሌለበትን ሌሎች ሴቶች ስለሚያይ አምረውና ተውበው ያያቸዋል። ስለዚህ ልቡ ወደ ውጭ መሳብ ይጀምራል ማለት ነው። ሚስትም ቤት ውስጥ ተዝረክርካ ትታያለች። ውጪ ስትወጣ ደግሞ አምራና ተውባ ተሽቀርቅራ ትታያለች። ስለዚህ ባሏ ለእሷ መንገር ያቆመውን የፍቅር ቃላት ውጭ ያሉ ወንዶች ይነግሯታል። ስለዚህ ሁለቱም ልባቸው መራራቅ ይጀምራል ማለት ነው። ሚስት ማማርም መኳኳልም መዋብም ያለባት እቤት ውስጥ ለባሏና ለባሏ ብቻ። ውጪ ስትወጣ ሌሎች ሰዎች በዚህ አይን እሷን ሊያዩት አይገባም። ምክንያቱም አግብታለች፣ ለአንድ ሰው ብቻ ሆናለች። ባልም እቤቱ ሚስቱን ብቻ ነው ማየት የሚችለው። ስለዚህ ሚስቱን በሚያይበት እይታ ውጭ ወጥቶ ሌሎች ሴቶችን የማየት መብት የለውም። ይህንን ብቻ ብታስተካክሉ ትዳራችሁን መጠበቅ፣ ፍቅራችሁ እንዳይቀዘቅዝ ማድረግ ትችላላችሁ። በመጨረሻም ለወንዶች ያለን መልእክት፣ አንገት የተፈጠረው ዞር ዞር እያሉ ለማየት ነው። ግዴታ ከፊት ከኋላ የመጣችው ሴት ሁሉ መታየት አለባት ማለት አይደለም። እስቲ ሌሎች ነገሮችም ዞር ዞር እያላችሁ ማየት ተለማመዱ። አንድ ወንድ ልጅ አይኑን ከሴት ልጅ የሚጠብቅ ከሆነ ምንም አይነት የፍትወት ስሜት ሳይሰማው የሚፈልገውን ያህል ጊዜ መቆየት ይችላል። ቅዱሳን አባቶቻችንን ማየት ትችላላችሁ። መነኮሳቱን ማየት ትችላላችሁ። አንድ ወንድ ከሴት ልጅ አይኑን የሚጠብቅ ከሆነ የሚፈልገውን ያህል ጊዜ ምንም አይነት የፍትወት ስሜት ሳይሰማው መቆየት ይችላል። ቻናላችንን subscribe ማድረግ እንዳይረሱ፣ ለሌሎችም እንዲደርስ share በማድረግ ተባበሩን። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለሁሉም አስቀድመን እናመሰግናለን። ፈጣሪ ዓለማችንን ሰላም ያድርግልን። ለሁላችንም የሰው ልጆች ሰው የመሆንን ጥበብንና ማስተዋሉን ያድለን። እናመሰግናለን።